ከትግራይ ትላንት የአፄ ምኒልክ ዛሬ የጠቅላይ ሚኒስትር አብይ ፈተናዎች። የተከበራችሁ ውድ የሶሎዳ ሚዲያ አድማጭ ተመልካቾች እንደምን ቆያችሁን? እኛ ለምድርና ለሰማዩ ጌታ ዓለማትን ለፈጠረው ፈጣሪ ክብርና ምስጋና ይግባው ተመስገን እያልነው አለን። በዛሬው የትንታኔ ዘገባችን ተወዳጁ ጽሑፍ አቅራቢያችን አሉላ አጋ ከመቀሌ የላከልንን መጣጥፍ ይዘንላችሁ ተከስተናል። ታሪክ አዋቂው ወንድማችን ከትግራይ ትላንት የአፄ ምኒልክ ዛሬ የጠቅላይ ሚኒስትር አብይ ፈተናዎች በሚል ርዕስ በብዕሩ ተጠቧል። ከእናንተ የሚጠበቀው ይህን የታሪክ ግጥምጥሞሽ ጆሮ ሰጥቶ ማጣጣም ብቻ ነው። ሶሎዳን subscribe፣ like፣ share እና comment እያደረጋችሁ ተከታተሉ። ስለ ትግራይ የሚገዳችሁ ሁሉ እንደ መቀሌው አሉላ አጋ በወርቅ ብዕራችሁ ተጠባችሁ ብቅ ብትሉ እናስተናግዳችኋለን። ከሶሎዳ ሚዲያ ብዕረኛው አሉላ አጋ ይቀጥላል። የትንታኔ ዘገባችን እነሆ። ከትግራይ ትላንት የአፄ ምኒልክ ዛሬ የጠቅላይ ሚኒስትር አብይ ፈተናዎች። የነ ዶክተር ደብረ ጽዮን ህወሓት በተደጋጋሚ የትግራይ ሰራዊት ከኛ ጋር ነው እያለ በየስብሰባው ይምላል፣ ይገዘታል። ይህ አስተሳሰብ ከተለያዩ አካላት ከፍተኛ ውግዘትና ተቃውሞ እያስከተለበት ይገኛል። የውግዘቱና ተቃውሞ መንስኤ ሰራዊቱ የትግራይ ሰራዊት እንጂ የህወሓት ሰራዊት አይደለም ከሚል እምነት የመነጨ ሆኖ ተጋግሏል። በእርግጥም ውትድርናና ፖለቲካ በአንድ አገር መንግስታዊ አስተዳደር ውስጥ ስለሚሰፍን ዲሞክራሲያዊ ስርዓት ሲባል ተለያይተው መተግበር ያለባቸው ሳይንሳዊ ግብሮች ናቸው። እነዚህ የሁለት ዓለም ሳይንሶች በማህበረሰብ አስተዳደር ውስጥ ሲተገበሩ የአንድን ፓርቲ የበላይነት እንዲያስቀሩ ሆነው በየግብራቸው መተከል ያለባቸው ናቸው። እንዳለመታደል ሆኖ ይህ አስተሳሰብ በነደብረ ጽዮን ህወሓት ቤት እንደማይሰራ የትግራይ ታጋዮች ማህበር ስምንተኛ መደበኛ ጉባኤ ሲጠናቀቅ ግልጽ አድርጎ አሳይቶናል። በኢፌዴሪ ህገ መንግስት መሰረት ሲቪል ማህበር ሆኖ የተቋቋመውና የህወሓት ታጋዮች ብቻ አባል የሆኑበት የትግራይ ታጋዮች ማህበር በመባል የሚታወቀው ህብረት ስምንተኛ መደበኛ ጉባኤውን ሲያጠናቅቅ ተጋዳላይ ገብረ ጻድቃንን ወይም ገብረ አዴትን በሊቀመንበርነት በመምረጥ የተደመደመ ሲሆን፣ ተጋዳላይ ገብረ አዴት ሊቀመንበር ሆኖ የተመረጠበት የትግራይ ታጋዮች ማህበር ያካሄደው ስምንተኛ መደበኛ ጉባኤ ውሳኔ የማህበሩ የቦርድ አባላት ሆነው ከትግራይ ያፈገፈጉና ለማህበሩ በማይመጥን መልኩ ሲንቀሳቀሱ ነበር በማለት የወነጀላቸውን አቶ ተክለወይኒ አሰፋና ጀነራል ተህላይ አሸብር ወይም ወዲ አሸብርን ከማህበሩ የቦርድ አባልነት በማባረር ማህበሩ ገለልተኛ ሲቪል ማህበር መሆን እንደማይችል ይልቁንም የነደብረ ጽዮን ህወሓት መሳሪያ መሆኑን በግልጽ አሳይቶናል። በዚህ ጊዜ ታዲያ የገለልተኝነት ጥያቄ የትግራይን የጸጥታ ኃይል የሚመለከት ሆኖ መጣ። ይህ ታጣቂ ኃይል ከዚህ ቀደም በህወሓት ክፍፍል ላይ ገለልተኛ አቋም እንዳለው ሲገልጽ የቆየ ቢሆንም ባለፈው ሳምንት ጥር 15 ቀን 2017 ዓ.ም ከረፋዱ 4 ሰዓት አካባቢ ባወጣው መግለጫ የአቶ ጌታቸው ረዳን ጊዜያዊ አስተዳደር በከፍተኛ ሁኔታ በመንቀፍ ተከስቷል። ጎን ለጎን ለዶክተር ደብረጽዮን አንጃ ያለውን አጋርነት በግልጽ አሳይቷል። በዚህም ምክንያት ራሱን የትግራይ ሰራዊት ከፍተኛ አመራሮች በማለት የሚጠራው ታጣቂው ኃይል ወታደራዊ አመራሮች በሰሩት ስህተት መላው የትግራይ ጸጥታ ኃይል የትግራይ ሰራዊት ነው ወይስ የህወሓት ሰራዊት በሚሉ ስሞችና ግብሮች ተጀቡኖ አነጋጋሪ መሆን ጀመረ። የትግራይ ብሔርተኞች ታጣቂውን ኃይል የትግራይ መከላከያ ኃይል TDF ተብሎ ይጠራ የሚል አቋም ይዘው ከረሙ። በጦርነቱ ወቅት ይህ መጠሪያ ተቀባይነት ያገኘ ሲሆን በጦርነቱ ማግስት ሴራ ፈታዩ ህወሓት ታጣቂው ኃይል TDFን የትግራይ ሰራዊት ብሎ መጥራት ጀመረ። ይህ መጠሪያ በታጣቂው ኃይል ወታደራዊ አመራሮች ዘንድ ተቀባይነት ያገኘ ሲሆን ብሔርተኞቹን በጣም አበሳጭቷቸዋል። የትግራይ ብሔርተኞች ታጣቂው ኃይል የትግራይ መከላከያ ኃይል TDF ተብሎ ይጠራ በሚል አቋም አሁን ድረስ ቀጥለዋል። ትግራይን ከኢትዮጵያ በመገንጠል ሀገር ለማድረግ ካላቸው ውጥን ጋር ስለሚስማማላቸው አስቀድመው አቡነ ሰላማን ከኢትዮጵያ ኦርቶዶክስ ቤተ ክርስቲያን በስሙ ብቻ በወሰዱበት አግባብ አሁን ደግሞ የጸጥታ ኃይሉን ከኢትዮጵያ ለመለየት እየተጋጋጡ ይገኛሉ። ህወሓት በበኩሉ ታጣቂው ኃይል የትግራይ ሰራዊት ተብሎ ይጠራ የሚል አቋም ያራመደው በታጣቂው ኃይል የሚያስፈጽመው የራሱ የፖለቲካ አጀንዳ ስላለው ነው። እንደተጠበቀው በስም ስያሜው ሰጣ ገባ ህወሓት አሸነፈና ታጣቂው ኃይል የትግራይ ሰራዊት በሚል ተሰየመ። የትግራይ ሰራዊት ከፍተኛ አመራሮችም የህወሓት ሰራዊት ነን ብለው አረፉት።
በእርግጥም ታጣቂዎቹ በፕሪቶሪያው ስምምነት የህወሓት ታጣቂዎች ተብለው የተገለጹ ቢሆንም ከስምምነቱ መፈረም በኋላ የትግራይ የጸጥታ ኃይሎች በመባል ሲጠሩ ነበር። በዚያ አኳኋን ውትድርናና ፖለቲካ መለየት አለበት የሚለው ሐሳብ ውሃ በላውና ታጣቂው ኃይል የህወሓት ፖለቲካ አንጃ ማስፈጸሚያ መሳሪያ ሆነ። የከፋው ነገር የመጣው ደግሞ የህወሓትን ለሁለት መሰንጠቅ ተከትሎ ነው። ህወሓት የነ ደብረ ጽዮንና የነ ጌታቸው ረዳ ተብሎ ሲፈነከት ታጣቂው ኃይል የየትኛውን ህወሓት የፖለቲካ እምነት ወይም ፍላጎት ይፈጽማል የሚለው የህዝባችን ዋና አጀንዳ ሆነ። የነ ዶክተር ደብረ ጽዮን ህወሓት የትግራይ ሰራዊት ከኔ ጋር ነው ሲል የነ ጌታቸው ረዳን ህወሓት ተቃወመ። ሰራዊቱ የትግራይ ሰራዊት እንጂ የአንድ ጠባብ ቡድን የስልጣን ጥም ማርኪያ መሳሪያ አይደለም በማለት አቶ ጌታቸው ረዳ ሙግት ይዘው ወደፊት መጡ። መግለጫ ተለዋወጡ፣ ተወራረፉ፣ አዲስ አበባ ተመላለሱ፣ ለአመፅ ሴራ ተዛዝተው ለኩዴታና ለማክሸፍ በየፊናቸው ተሰማሩ። የታጣቂው ኃይል ከፍተኛ አመራሮች ለነ ዶክተር ደብረጽዮን አንጃ ያላቸውን ውግንና በጸጥታው ኃይል ውስጥ ሌላ አንጃ በመፍጠር ለአንጃው የፖለቲካ አንጃ ማስፈጸሚያ መሳሪያ ለመሆን ያላቸውን ዝግጁነት በግልጽ በጥር 15ቱ መግለጫ በይፋ አሳወቁ። አብዛኛው የትግራይ ህዝብ፣ ሁሉም ተቃዋሚ ፓርቲዎች፣ ሲቪል ማህበራትና ሌሎች የማህበረሰብ ክፍሎች የታጣቂውን ኃይል ከፍተኛ አመራሮች እርምጃ በይፋ ተቃወሙ። ሰላማዊ ሰልፎች በወጣቱ ኃይል አጋፋሪነት በትግራይ ከተሞች ተደረጉ። አነጋጋሪ የሆነው ጉዳይም የሚመጣው እዚህ ነጥብ ላይ ነው። የታጣቂው ኃይል ከፍተኛ አመራሮች እነሱ የሚያዙት ታጣቂ ከአሁን በኋላ ባህሪው ምን ይመስላል? ታማኝነቱና ተጠሪነቱ ለማን ይሆናል? ተልዕኮቹስ? የሚያግባባን መጠሪያ ስሙስ? የሚሉ ጥያቄዎች ሲነሱ ትግራይ ውስጥ ያሉ ፖለቲከኞችና ሐሳቢያን ሙግት ገጠሙ። ባለፈው ሳምንት ራሳቸውን የትግራይ ሰራዊት ከፍተኛ አመራሮች በማለት የሚጠሩ የታጣቂው ኃይል ወታደራዊ አመራሮች ለተከታታይ 5 ቀናት ስብሰባ ካደረጉ በኋላ ጊዜያዊ አስተዳደሩ በፕሪቶሪያው ስምምነት መሰረት የተሰጠውን ተልዕኮና ኃላፊነት የትግራይ ሉዓላዊ ግዛት ማስመለስ፣ የህዝቡን ሰላምና ደህንነት ማረጋገጥ፣ በወራሪዎች ስር የሚገኙ ወገኖች ነፃ ማውጣት፣ የተፈናቀሉትን መመለስና መልሶ ማቋቋም መሆኑን መግባባት ላይ ደርሰናል ካሉ በኋላ ወታደራዊ አመራሮቹ ባለፈው ሳምንት ይፋ ባደረጉት ባለ 13 ነጥብ የጋራ አቋም መግለጫቸው አቶ ጌታቸው ረዳ የሚመራውና 2 ዓመት የሞላው ጊዜያዊ አስተዳደር ደካማና ኃላፊነቱን የዘነጋ፣ ዋና ተልዕኮውን ትቶ በለውጥና ሪፎርም ስም ዓላማና ራዕይ በሌላቸው ለሕዝብ በማይጠቅሙ ጉዳዮች የተጠመደ፣ በትግራይ ሰራዊት ላይ የሚካሄደውን የስም ማጥፋት ዘመቻ መከላከል ያልቻለ፣ የትግራይን ብሔራዊ ጥቅሞች አሳልፎ የሰጠና የውጭ ኃይሎች መሳሪያ የሆነ ከሃዲ ነው በማለት ጊዜያዊ አስተዳደሩ የተሰጠውን ኃላፊነት እንዳልተወጣ ገልጸው በጊዜያዊ አስተዳደሩ ላይ የአመራር ለውጦችና ማስተካከያዎች እንዲደረግ ጠይቀዋል። በስራ ላይ ያለው ጊዜያዊ አስተዳደር የስልጣን ዘመኑ ስላበቃ ይውረድልን ሲሉ ቀልደዋል። የትግራይ ፖለቲካ ከትግራይ ሰራዊት አቅም በላይ አይደለም፣ ስለሆነም የማንኛውንም ወገን የውጭ ኃይል ጣልቃ ገብነት አንፈቅድም ሲሉ ፈርተው ህዝባችንን ሊያስፈሩ ሞክረዋል። በትግራይ ክልል ያሉ ሚዲያዎች የግለሰቦች የስልጣን ፍላጎት ማሳኪያና የውጭ ኃይሎች መሳሪያ ሆነዋል ሲሉ ለክፋት ሴራቸው ቅስቀሳ ያልተመቿቸውን የትግራይ ሚዲያዎች አብጠልጥለዋል። በጊዜያዊ አስተዳደሩ ውስጥ ያሉ በሰራዊቱ የተወከሉ የሰራዊቱ አመራሮች ተገምግመው ከስልጣን ይውረዱ ሲሉ ያልመሰሏቸውን ፈርጀዋል። መፈረጅ ብቻ አይደለም፣ ስራ እንዳይሰሩ በማድረግ በህዝብ ሊያስነክሷቸው ስሞችን ለጥፈውባቸዋል። በነ ዶክተር ደብረጽዮን የሚመራው ህወሓት በጊዜያዊ አስተዳደሩ ውስጥ ያለውን 50 ሲደመር 1 ድርሻ ይረከብ፣ የወረዳ ምክር ቤቶችን የማፍረስ እንቅስቃሴ በአስቸኳይ ይቁም፣ በቅርቡ በነ ዶክተር ደብረጽዮን የሚመራው ህወሓት ያወጣውን የአቋም መግለጫ እንደግፋለን ሲሉ አስታውቀዋል። ብሔራዊ ምርጫ ቦርድ ያስተላለፈው ውሳኔም ህገወጥ ነው ብለዋል። የትግራይ ሰራዊት በሙሉ ኃይሉና አቅሙ እያለ የፕሪቶሪያው ስምምነት ሙሉ በሙሉ እንዲፈጸም አሳስበዋል። የፕሪቶሪያው ስምምነት ሙሉ በሙሉ ሳይፈጸም፣ ማለትም የትግራይ ሉዓላዊ ግዛት ሳይመለስ፣ በወራሪዎች ስር የሚገኙ ወገኖች ነፃ ሳይወጡ፣ የተፈናቀሉት ሳይመለሱና የትግራይ ሰላምና ደህንነት ሳይረጋገጥ የትግራይ ሰራዊት ይበተን ወይም DDR ይተግበር በማለት ሌላ የውጭ ኃይል ይግባ የሚል አቋም ያላቸውን ኃይሎች በጥብቅ አውግዘዋል። ወታደራዊ አመራሮቹ ይፋ ያደረጉት መግለጫ በርካታ ጥያቄዎችን አስነስቷል። ከእነዚህ ጥያቄዎች መካከል አንደኛው የወታደራዊ አመራሮቹ የስልጣን ወሰን፣ ተልዕኮና ባህሪ የሚመለከት ነው።
ሁለተኛው ጥያቄ ከፍተኛ ወታደራዊ አዛዦች በመግለጫቸው የውጭ ኃይል በማለት የሚጠሩት ማንን ነው ለይተው አለማሳወቃቸው አወዛግቦናል። ሶስተኛው ጥያቄ የነ ደብረ ጽዮን ህወሓትና ከእነርሱ ጋር በደም በጋብቻና በጥቅም የተሳሰሩ ራሳቸውን የትግራይ ሰራዊት ከፍተኛ አመራሮች በማለት የሚጠሩ ታጣቂ ኃይሎች ተባብረው የፕሪቶሪያውን ስምምነት በማፍረስ ዳግም የእልቂት እሳት በትግራይ ህዝብ ላይ የመለኮስ እቅድ እንዳላቸው በሰጡት መግለጫ መነሻነት መጠርጠር አያስከጅልም ወይ የሚል ሆኗል። ከመጀመሪያው ጥያቄ አንጻር ወታደራዊ አመራሮቹ በጊዜያዊ አስተዳደሩ ላይ የአመራር ለውጦችና ማስተካከያዎች እንዲደረግ የጠየቁ ቢሆንም አሁን ስራ ላይ ያለው ጊዜያዊ አስተዳደር የስልጣን ዘመኑ ስላበቃ ይውረድ ብለው ዙሩን አክርረውታል። እዚህ ላይ ወታደራዊ አመራሩ በጊዜያዊ አስተዳደሩ ላይ የአመራር ለውጦች ማስተካከያዎችን በማድረግ ጊዜያዊ አስተዳደሩ እንደገና እንዲዋቀር ወይም ፈርሶ በአዲስ መልክ እንዲመሰረት የመወሰን ስልጣን ማን ሰጠው የሚል የህጋዊነት ጥያቄ ሊነሳ ይችላል። ወታደራዊ አመራሩ አሁን ስራ ላይ ያለውን የነጌታቸው ረዳ ጊዜያዊ አስተዳደር በማንሳት በነ ዶክተር ደብረጽዮን ህወሓት መተካት የሚያስችል ስልጣን የለውም። ወታደራዊ አመራሩ በጊዜያዊ አስተዳደሩ ላይ የአመራር ለውጦችና ማስተካከያዎችን በማድረግ ጊዜያዊ አስተዳደሩ እንደገና እንዲዋቀር የመወሰን ስልጣን አላገኘም። ጊዜያዊ አስተዳደሩንም ሆነ ፕሬዝዳንቱን ሊቀይሩ የሚችሉት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ናቸው። ወታደራዊ አመራሩ በፕሪቶሪያ ስምምነት መሰረት ፕሬዝዳንት የመምረጥም ሆነ የመቀየር ህጋዊ ስልጣን የለውም። ከዚህ አንጻር ወታደራዊ አመራሮቹ ይፋ ያደረጉት መግለጫ በርካታ የህግ ጥሰቶች የተፈጸሙበት ሆኖ ይገኛል። ከሁለተኛው ጥያቄ ጋር በተያያዘ እነዚህ ከፍተኛ ወታደራዊ አዛዦች በመግለጫቸው የትግራይ ፖለቲካ ከትግራይ ሰራዊት አቅም በላይ አይደለም፣ ስለሆነም ማንኛውም የውጭ ኃይል ጣልቃ ገብነት አንፈልግም ይሉናል። የውጭ ኃይል በማለት የሚጠሩት ማንን ነው? ወታደራዊ አዛዦቹ የውጭ ኃይል በማለት የሚጠሩት የፌዴራል መንግስቱን እንደሆነ ግልጽ ነው። ምክንያቱም ሽሬን መናገሻቸው ያደረጉት ሻዕቢያ ሰፈር ድንኳን ሰባሪ ለመሆን እንዲመቻቸው ነውና። በእኔ እምነት ግን በተገንጣዮቹና በስብዓት ልጆች ተወደደም ተጠላ ትግራይ የኢትዮጵያ አካል ነች። ፌዴራል መንግስቱም የውጭ ኃይል አይደለም። ፌዴራል መንግስቱ በኢፌዴሪ ህገ መንግስትም ሆነ በፕሪቶሪያው ስምምነት መሰረት የትግራይን የጸጥታ ሁኔታ የማስከበር መብት ብቻ ሳይሆን ግዴታም ጭምር እንዳለበት ሊዘነጋ የሚገባው አይደለም። ቀደም ሲል ካነሳነው ሶስተኛ ጥያቄ አንጻር የትግራይ ሰራዊት ከፍተኛ አመራሮች የነደብረ ጽዮን ህወሓት የፖለቲካ አጀንዳ ማስፈጸሚያ መሳሪያ መሆናቸው ፈጽሞ የሚያከራክር አይደለም። የጉባኤ ህወሓት ዘዋሪዎች በተለይም ወይዘሮ ፈትለወርቅ ገብረ እግዚአብሔር፣ አቶ ዓለም ገብረዋህድ፣ አቶ ጌታቸው አሰፋና ዶክተር ደብረ ጽዮን ገብረ ሚካኤል የፕሪቶሪያው ስምምነት ገና እንደተፈረመ ስምምነቱን ለማፍረስ ድብቅ የፖለቲካ አጀንዳ ቀርጸው ሲንቀሳቀሱ ከርመዋል። አራቱ የትግራይ መሳፍንቶች በፈጣሪ ኪነ ጥበብ ከእጃቸው የወጣውን የአባታቸውን ስብዓት ነጋ ቤተሰብ ንግስና ለማስቀጠል ቆርጠው እያሴሩ ይገኛሉ። ቀደም ሲል በማዕከላዊ ኮሚቴው አሁን ደግሞ በታጣቂዎቹ በኩል ይፋ የተደረጉ መግለጫዎች ይህንኑ አጀንዳቸውን ለመተግበር የዘየዷቸው መላ መሆናቸው በመላው ሕዝባችን የታወቀ ነው። ይህም ማለት ቅይጥ ወንበዴው ባንዳና ማፊያው ቡድን በትግራይ ሕዝብ ላይ ዳግም የእልቂት እሳት ሊለኩስ ዝግጅት ላይ ነው ማለት ነው። እዚህ ላይ ታዲያ መነሳት ያለበት ጥያቄ የኢፌዴሪ መንግስት የትግራይን ሕዝብ ለዚህ ስብዓታዊ ቅይጥ ወንበዴ ባንዳና ማፊያ ቡድን አሳልፎ በመስጠት ዝም ማለት አለበት ወይስ ጣልቃ በመግባት የትግራይን ሕዝብ ከነዚህ ሽፍቶች ለመታደግ መስራት አለበት? የፌዴራሉን መንግስት ምላሽ የሚጠይቅ ወቅታዊና አንገብጋቢ ጥያቄ ነው ለትግራይ። ጸሐፊው አሉላ አጋ የፌዴሪ መንግስት የትግራይን ህዝብ ለወንበዴዎቹ መተው የለበትም የሚል እምነት ያራምዳል። ይልቁንም መንግስት ጣልቃ በመግባት የትግራይን ህዝብ ከነዚህ ሽፍቶች መታደግ አለበት እያለ ይሞግታል። የትግራይ ህዝብ የነደብረ ጽዮንን ህወሓት እና ከእነርሱ ጋር በደም በጋብቻና በጥቅም የተሳሰሩ ራሳቸውን የትግራይ ሰራዊት ከፍተኛ አመራሮች በማለት የሚጠሩትን ታጣቂ ኃይሎች የአደመ አሽከሮች፣ የስብሐት ነጋ ስርወ መንግስት አስቀጣዮች፣ ጦርነት ጠማቂዎች፣ የትውልድ መቅሰፍቶች፣ የሻዕቢያ ቅጥረኞችና የፈጣሪዎቻቸው ጉዳይ አስፈጻሚዎች እያለ ይጠራቸዋል በማለት ዛሬ በትግራይ ወላጅ ልጄን አልሰጥም ብሎ ሲከለክል ልጅ አልዋጋም በማለት አድመዋል ሲል አሉላ አጋ ለፌዴራል መንግስት ወደ ትግራይ ለሰላም ማስከበር የሚገባበትን በር ያመላክታል። የትግራይ ህዝብ ጊዜያዊ አስተዳደሩ ከተነካ ፕሪቶሪያ ፈረሰ ማለት ነው፣ ተዉ በማለት ቢማጸንም የትግራይ እናቶች ሰላም ለትግራይ፣ ሰላም ለአማራ፣ ሰላም ለኦሮሞ፣ ሰላም ለአፋር፣ ሰላም ለኢትዮጵያ፣ እንደ ድሯችን አንድ እንሁን፣ ሰላም ይሻለናል እያሉ ለፈጣሪያቸው እግዚኦታ ቢያቀርቡም መሪዎቻችን ወደ ቀልባችሁ ተመለሱ፣ ዳግም እልቂትና ጦርነት አንፈልግም፣ ለወላድ ስትሉ ለወጣት ስትሉ ሰላም አውርዱ እያሉ ቢማጸኑም ያለ ጦርነት መኖር የማይችሉት የስብሐት ነጋ ስርወ መንግስት አስቀጣይ አሽከሮች ግን የእናቶችን ልመናና ተማጽኖ ከቁብ ሳይቆጥሩ ዳግም የእልቂት እሳት ሊለኩሱ ከጫፍ ደርሰዋል። ከሕግ አንጻር የነደብረ ጽዮን ህወሓት የፖለቲካ አጀንዳ ማስፈጸሚያ መሳሪያ የሆነው ሰራዊት በዓለም አቀፍ ሕግ መሰረት ሕጋዊ ሰራዊት ሆኖ የተቋቋመ አይደለም። በሀገር ውስጥ ሕግ መሰረትም በወንጀል ሊጠየቅ የሚችልና ሊጠየቅም የሚገባው በትግራይ ሕዝብ ዘንድም የተተፋ ቅይጥ ወንበዴ ባንዳና ማፊያ እንደ ፈጣሪው ስብዓታዊ ስብስብ ሆኖ ለሕዝብ ሳይሆን ለወንበዴዎች ያደረ ነው። ከሰሞነኛው የትግራይ መሳፍንቶች የኩዴታ መግለጫና ከትግራይ ሕዝብ ኡኡታ አንጻር የታሪክ ግጥምጥሞች ሊከሰት የተቃረበ ይመስለኛል። ታሪክ ራሱን በመድገም ሊያሳየን አጎብጉቧል። ወቅታዊውን የትግራይ ሁኔታ ከዛሬ 105 ዓመት በፊት ከነበረው የኢትዮጵያ የፖለቲካና የታሪክ እውነት ተመሳስሎ ጋር ስናነጻጽር ነጋድራስ ገብረሕይወት ባይከዳኝ በ1912 ዓ.ም አጤ ሚኒሊክና ኢትዮጵያ በሚለው መጽሐፋቸው ከገጽ 11 እስከ 13 ያሰፈሩት ቁም ነገር ይመጣብኛል። ነጋድራስ እንዲህ ሲሉ ጽፈዋል። ትግሬ በዳግማዊ ምኒልክ ጊዜ ፈጽሞ ጠፍቷል። የትም የትም ብትሄድ በዛች ሀገር የለማ መንደር አታገኝም። ሰው ከሚኖርባቸው ጎጆዎቿ ይልቅ የድሮ ልማቷን የሚመሰክሩ ፍርስራሾቿ ይበዛሉ። የትግሬም ጎበዝ በዛሬ ዘመን በአባቱ ሀገር አይገኝም። አውራ እንደሌለው ንብ መድረሻው ሳይታወቅ ወደ አራቱ የዓለም ማዕዘኖች ተዘርቷል እንጂ በአገሩም ላይ ድህነት ሰፍታለች፣ የሌሎች ወገኖች መተረቢያ እስኪሆን ድረስ በማለት ነጋድራስ ገብረሕይወት ባይከዳኝ ስለዚያ ጊዜዋ ትግራይ ጽፈዋል። እዚህ ላይ መነሳት ያለበት ጥያቄ ትግራይ በዳግማዊ ምኒልክ ጊዜ ለምን ጠፋች? ለምን ከልማቷ ጎደለች? ህዝቧስ ለምን ተሰደደ? ለምን ደኸየ? ትግራይ አሁን ያለችበት ሁኔታ በዳግማዊ ምኒልክ ጊዜ ከነበረችበት ሁኔታ ጋር ምን የሚያመሳስል ነገር አለው? ትግራይ ለመጥፋቷ፣ ላለመልማቷ፣ ለህዝቧ መሰደድ፣ መደሄትና ሰላም ማጣት በዚያ ጊዜ ተጠያቂው ማን ነው? ከዚህ አንጻር አፄ ምኒልክ የነበራቸው ድርሻ ምንድን ነው? አፄ ምኒልክ በታሪክ የሚወቀሱበት ጉዳይ ምን ሊሆን ይችላል? ብዙ ብዙ ጥያቄዎችን አንስቶ መከራከር ይቻላል። እኔ ግን ዛሬ ግቤ ይህ አይደለምና ወደ ነጥቤ ዋና ማጠንጠኛ አተኩሬ ወደ መደምደሚያዬ ላድርሳችሁ። የዛሬዋ ትግራይ ልክ በዳግማዊ ምኒልክ ጊዜ እንደነበረችው ትግራይ ሁሉ ጠፍታለች። መሰረተ ልማቷ ወድሟል። ልማቷ የኋሊት ተጉዟል። ህዝቧ ደህይቷል፣ ተርቧል፣ ከቀዬው ተፈናቅሏል፣ ሰላም ርቆታል። ወጣቷ የእሳት ራት ሆኗል፣ ሞቷል፣ ቆስሏል፣ አካሉ ጎድሏል። ከዚህ ሁሉ የተረፈው ተስፋ ቆርጦ ተሰዷል፣ እየተሰደደም ይገኛል። በሌላ በኩል የዛሬዎቹ የትግራይ ባላባቶች ከትላንትናዎቹ በባሰ መልኩ የትግራይን ሀብት እየመዘበሩ ቢሊዮን ዶላሮች እያግበሰበሱ ይገኛሉ። ይህም ሳይበቃቸው በትግራይ ህዝብ ላይ ዳግም እልቂት እየደገሱ ድንኳን በየሰፈራቸው እያስጣሉ ይገኛሉ። የትግራይ ህዝብ ግን የትላንቱም የዛሬውም መከራ ሳይነካው በህግ አግባብ ተከላካይ አግኝቶ ሊዘለል ሲገባው ከመከራው መሃል ተጥዶ ይገኛል። ግፍ ከሚሰሩበት ጋር ግፍ እየተሰራበት እንዲኖር የተፈረደበት ይመስላል። ከዚህ አንጻር የኢፌዴሪ መንግስት ከዳግማዊ አፄ ምኒልክ ምን ይማራል? ታሪክ ራሱን እንዳይደግም ከኢፌዴሪ መንግስት ምን ይጠበቃል? እነዚህን ጥያቄዎች ለመመለስ ነጋድራስ ገብረሕይወት ባይከዳኝ አፄ ምኒልክን ተወቃሽ ያደረጉበትን ጉዳይ መፈተሽ ጠቃሚ ይሆናል። ነጋድራስ ገብረሕይወት ባይከዳኝ ያንን ዘመን ሲያስታውሱ እንዲህ በማለት ይቀጥላሉ። ሁሉም መሬት በሰላም ሲኖር ምስኪኒቱ ትግሬ ግን ሽፍታና ወንበዴ አልተለያትም። ባለ አባቶቹም ዘወትር እርስ በርሳቸው ሲዋጉ ይኖራሉ። ምስኪኑም የትግሬ ባላገር አጤ ሚኒሊክ የጣሏቸው እየመሰለው በሸዋው ንጉሥ ላይ ብዙ ይፈርዳል። አጤ ሚኒሊክን የሚያውቅ ሰው ግን ይህንን ሐሜት ሲሰማ ይስቃል በማለት ከትግራይ ባላባቶች የእርስ በርስ ጦርነት በስተጀርባ የሸዋ ነገስታት አሉ የሚለውን ሐሜት ውድቅ አድርገው እንዲህ በማለት ይቀጥላሉ። እንዲሁም ትግሬ በአጤ ሚኒሊክ ተጎዳ ቢባል ሐሰት ነው።
እርስ በርሱ መስማማት ስላጣ ተበላሸ እንጂ ትግሬን የሚያህል ትልቅ የአርበኞች ነገድ እርሱ በርሱ ከተስማማ ዘንድ ሊጎዱት አይችሉም ይሉናል ነጋድራስ ትግራይ ለመጥፋቷ፣ ላለመልማቷ፣ ለሕዝቧ መሰደድ፣ መድሄትና ሰላም ማጣት የወቅቱን የትግራይ ባላባቶች ተጠያቂ እያደረጉ። ነጋድራስ ገብረሕይወት ባይከዳኝ አፄ ምኒልክን ተወቃሽ ያደረጉበትን ጉዳይ በሚመለከት እንዲህ በማለት ይቀጥላሉ። አጤ ምኒልክ ግን በአንዲት ነገር ሊታሙ የተገባ ነው። የትግሬን ሕዝብ እንደ ሕዝባቸው አልቆጠሩትም። በትግሬ መሬት ሸፍቶ ባላገሮችን ሲያጠፋ የነበረውን ወንበዴ ሁሉ ሲገባላቸው ምረው ሲሾሙት ሲሸልሙት ነበሩ። ይህም በደል በወራሾቻቸው እንዳይደገም ተስፋ እናደርጋለን በማለት አፄ ምኒልክ የትግራይን ሕዝብ የበደሉት ሕዝቡን ለትግራይ ሽፍታና ወንበዴ በመተዋቸው አሳልፈው በመስጠታቸው እንደሆነ ነጋድራስ ያስረዳሉ። የዚህ ጽሑፍ አቅራቢም የነጋድራስ ገብረሕይወት ባይከዳኝ ምክርን በመከተል ታሪክ ራሱን እንዳይደግም የኢፌዴሪ መንግስት ከዳግማዊ አፄ ምኒልክ ስህተት በመማር የትግራይን ሕዝብ ለወንበዴዎቹ መተው የለበትም። ይልቁንም በታሪክ ተጠያቂ ላለመሆን ከኢፌዴሪ መንግስት የተቆጠበ፣ ልኩ የሚታወቅና ለወንበዴ የሚመጥን፣ የትግራይን ሕዝብና መንግስት ያሳተፈ ጣልቃ ገብነት አስፈላጊ ነው ብሎ አሉላ አጋ እንደሚያምን ነግሮን ጽሑፉ እንደጣፈጠን ጥሎን ከመቀሌ እብስ ይላል። ሶሎዳም የዛሬውን በዚያ አበቃች። አሉላ አጋን ከልብ እናመሰግናለን። አትጥፋብን፣ ደግመህ ደግመናልን በማለት ተሰናብተዋለች። ሰላም ለትግራይ፣ ክብር ለኢትዮጵያ። ከሶሎዳ ሚዲያ ኔትወርክ።